በዝብዝ ካሳ አባታቸው የተንቤን የነራስ ሚካኤል ስሁል ዘር አላቸው። ስማቸውም ምርጩ ካሳ፣ ስዩም ሹም፣ ትንቢት ምርጫ ይባላሉ። እርሳቸውም የእምብርታዊን የራስ አርያን እህት ወይዘሮ ወለተ ስላሴን አግብተው በ1825 ዓ.ም. ደጃዝማች በዝብዝ ካሳን ወለዱ። ደጃዝማች ካሳም በትግራይ ሀገር በመንፈሳዊ ትምህርት ካደጉ በኋላ መጀመሪያ ለአጼ ቴዎድሮስ አድሮ የባላምባራስነት ማዕረግ ሰጥተዋቸው ነበር። አጼ ቴዎድሮስ ከሞቱ ከ6 ወር በኋላ ሐምሌ 7 ቀን 1864 ዓ.ም. አድዋ ስላሴ ላይ አጼ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። በጥንቱ ስርዓትም መሰረት አክሱም ጽዮን ላይ ንጉሠ ጽዮን ተባሉ። አጼ ዮሐንስን ቀብተው ያነገሱ የግብፅ ጳጳስ አቡነ ማቴዎስ ይባላሉ። አጼ ዮሐንስ ሲበዛ ሃይማኖተኛ ነበሩ። እንዲያውም ልዩ መጠሪያቸው ጦረኛው የቄስ ንጉሥ ይባላሉ። ዛሬ በኢየሩሳሌም ደምቃና አምራ የምትታየው የደብረ ገነት ኪዳነ ምሕረት ገዳም የአጼ ዮሐንስ ስሪት ናት። ቱርኩም ተዋግተው ከማረኩ 3 ሳጥን የእንግሊዝ ወርቅ ወደ ኢየሩሳሌም ልከው በመምህር ወልደ ስብሐት አማካኝነት አሰርተዋል። በአንድ ወቅት ሚሳኖችን ከሀገር አስወጥተው ነበር። አንድ ቀን ሰብስቧቸው ምን ልትሰሩ ወደ ኢትዮጵያ መጣችሁ ብለው ጠየቋቸው። እነሱም ሲመልሱ ወንጌል ልንሰብክ አሉ። ለማን ነው የምትሰብኩት ሲሏቸው በኢትዮጵያ ውስጥ ለሚኖሩ ለአይሁዶችና ለሙስሊሞች አሉ። ወንጌል አንድ ነው፣ እግዚአብሔር አንድ ነው። የእስላምን ሀገር ግብፅና ሊቢያን፣ የአይሁድን ሀገር እስራኤልን ትታችሁ እንዴት ወደ ኢትዮጵያ መጣችሁ? እኔ ስልጣንን እንጂ እናንተን አልፈልግም ብለው አስወጥተዋቸዋል። እንዲያውም የአገሬን አፈር ይዘው መሄድ የለባቸውም ብለው ጫማቸውን እያሳጠቡ ወደ መርከብ አስገቧቸው። በግራኝ አህመድ ጠፍተው ተቃጥለው የነበሩትን አብያተ ክርስቲያን እየፈለጉ አሳንጸዋል። ለምሳሌ የደብረ ሊባኖስ ገዳም በግራኝ አህመድ ከተቃጠለ በኋላ ለመጀመሪያ ጊዜ ያሰሩት አጼ ዮሐንስ ናቸው። ገዳሙን ሲያሰሩ 18 ጉልላት ነበረው ይባላል። ከዚህ ሌላ በየጊዜው ከግብፅ የሚመጡ ጳጳሳት መንገዱ ስለሚያስቸግር የግብፅን ቤተ ክርስቲያን ራሳችንን እንቻል፣ ስለዚህ ኢትዮጵያዊ መነኩሴ ላክላችሁ ጳጳስ አድርጋችሁ ሹሙልኝ በማለት ወሳኝ ጥያቄያቸውን የጠየቁ ንጉሠ ነገሥት ናቸው። ባይፈጸምላቸውም እንደ ቀድሞ አንድ ጳጳስ ሳይሆን በራሳቸው ዘመን በአንድ ጊዜ 4 ጳጳስ ተሹመው መጥተዋል። የአጼ ዮሐንስ ሐሳብ ዛሬ ተፈጻሚነትን አግኝቷል። ተወላጆቻችን ጳጳስ እየሆኑ ተሹመዋል። አጼ ዮሐንስ ሀገራቸውን በጣም የሚወዱ መሪ ነበሩ። እንደ ዳዊት በዓይኔ ሕሊና እያገላበጥኩ የሚደግማትን ኢትዮጵያ ሲነኩብኝ ደሜ ይፈላል። የሚገዙትን መሬት ብቻ ኢትዮጵያ ብለው የሚጠሩ የሀገሬ መኳንንት ከጠባብ ሐሳባቸው ወጥተው አንዲት ታላቅ ኢትዮጵያ መኖር ሊያውቁ ይገባል ይሉም ነበርና። አጼ ዮሐንስ በነገሱበት ዘመን ቱይዝካም የተከፈተበትና አውሮፓውያን አፍሪካን እንደ ቅርጫት ስጋ የተከፋፈሉበት ዘመን ስለነበር ከግብጾች፣ ከቱርኮችና ከኢጣሊያን እንዲሁም ከሌሎች ውጭ ወራሪዎች ጋር ሲተናነቁ ያለ እረፍት 18 ዓመት ሙሉ ሲዋጉ ኖረዋል። ከዚህ የተነሳ እንግሊዞችና ጣሊያኖች ወርቅ ሰጥተው መሬት እንዲሰጧቸው ቢጠይቋቸውም የሀገሬን መሬት ቆርሶ ለመስጠት ድፍረቱም መብቱም የለኝም ብለው መልሰዋቸዋል። ከዚህም የተነሳ አፄ ዮሐንስ ጠላትም በሩቅ የምንመለከተው መሬትን ስለሚቀማን ብቻ አይደለም፣ በሀገራችን ባህልና እምነት ላይ ዲቃላ ባህል እንዳይፈጠር ጭምርም ነው ይላሉ። እንዲህ በማለትም እምነታቸውና አገራቸውን አጥብቀው እንደሚወዱ ተናግረዋል። መጋቢት 14 1881 ዓ.ም የአፄ ዮሐንስ መተማ ከተማ ላይ ከድርቡሾች ጋር ገጥመው በጠላት ጦር ተሸንፈው መሸሽ ሲጀምሩ በውስጥ ታዋቂ በጥይት ተመተው ወደቁ። የድርቡሾች መሐንዲስ መመታታቸውን መሞታቸውን ለማረጋገጥ የአፄ ዮሐንስን አንገት ቆርጠው ወሰዱ። ከሬሳው አጠገብ ያገኙትን የወርቅ ሰዓትና በወርቅ የተለበጠ ወንጌል ከንግሥት ቪክቶሪ ከመጣላቸው የሰላምታ ደብዳቤና መነጽር ጋር በአንድነት ወሰዱ። በዚህ ጊዜ የተገጠመውም ግጥም እንዲህ ይላል። አፄ ዮሐንስ ታላቅ የሀገራችን ንጉሠ ነገሥት ሲሆኑ አብዛኛው ጊዜያቸውን ለእምነታቸው መከበር አሳልፈውታል። ለወጣቶችም የሚከተለውን ምርጥ ቃል ተናግረዋል። ኢትዮጵያ እናት ናት፣ ውደዳት። ኢትዮጵያ ሀገር ናት፣ ጠብቃት። ኢትዮጵያ